የተለያዩ ፈተናዎች ገጥመዋታል ቤተ ክርስቲያን። በየግል በተለያዩ አባቶች በተለያዩ መንገዶች በሚሰበኩ ስብከቶች በሚፈጠሩ ሁኔታዎች ለምን እንዴት ለምን ዝም አልሽ ቤተ ክርስቲያን ትልቅ ፈተና ላይ ነው ያለችው። ፈተናዋን እንዴት ማለፍ እንዳለባት በጸሎት እግዚአብሔርን እንጠይቀዋለን። ለዛሬውም መነሻ የሆነን እነሆ በዓለ ጥምቀቱ ከፊታችን ደርሷል። ባለፈው የተለያዩ አባቶች በተለያየ መንገድ ተናገሯቸው ስለተባሉ ጉዳዮች ተነስቶ መንግስትም ቀየሜታውን ገልጾ ቤተ ክርስቲያን መልስ እንድትሰጥበት አሳስቧል። ቤተ ክርስቲያንም በጉዳዩ በስፋት በትኩረት ተወያይታበታለች ቅዱስ ቋሚ ሲኖዶስ። ይሁን እንጂ የብፁዓን ሊቃነ ጳጳሳት ጉዳይ የቅዱስ ሲኖዶስ ጉዳይ ነው የሚሆነው። ምክንያቱም አንድ ሊቀ ጳጳስ ተጠሪነቱ ለቅዱስ ሲኖዶስ ነው። ቀርቦ ተጠይቆ አዎንታዊ መልስ ሰጥቶ ስህተት ነው እውነት ነው ብሎ የሚወሰን እንጂ ብድግ ብሎ በቋሚ ሲኖዶስ ወይም በሌላ በተለያየ መልኩ እንዲህ ነው እንዲያ ነው ብሎ መናገር እንደማይቻል ሕገ ቤተ ክርስቲያናችን ይደነግጋል። እንደ ቤተ ክርስቲያን ትምህርት ቅድም ያልኩት ቃል ነው መሪው ቃል፣ ሰላምን መፈለግ፣ ሰላምን መሻት፣ መልካም ነገርን ማድረግ ነው። ከዚህ ውጭ ቤተ ክርስቲያን ሌላ አቋም የላትም። እንደ ሕግና እንደ ስርዓታችን በአባቶች ደረጃ ቅዱስ ሲኖዶስ የሚወስነውን ይወስናል። ይህ ቅዱስ ሲኖዶስ ቋሚ ሲኖዶስ ተወያይቶ ቅዱስ ሲኖዶስ የሚለውን እንዲል አልፎታል። አሁን ግን ግራ የሚያጋባው በትናንትናው ዕለት ለበዓለ ጥምቀቱ የተሰየመው አብይ ኮሚቴ ከከተማ አስተዳደሩ ጋር ከሚመለከታቸው የጸጥታ ኃላፊዎች ጋር ከታላላቅ ባለስልጣናት ጋር ውይይት አድርጓል። በውይይቱም ውስጥ ይህ ከባድ ፈተና ሁልጊዜም እየተነሳ እንዳለና አሁንም በዓለ ጥምቀቱን ለማክበር ቅድመ ዝግጅት ቤተ ክርስቲያኒቱ እንዲህ አይነቱን ለይታ እንድታወግዝ የራሷን መልእክት እንድታስተላልፍ በመንግስት በኩል አቋም ተይዞ እንደተነገረው ሪፖርት አቅርቦልናል። ከዚህ ላይ ቆም ብለን ልናስብ የሚገባው ቤተ ክርስቲያን የራሷ ነጻነት አላት። ቤተ ክርስቲያን የራሷ ክብር አላት። ቤተ ክርስቲያን የራሷ ነፃ መድረክ ፈላጊ ናት። ሁሉም ያም ይህንን አድርጊ ይህም ይህንን አድርጊ ስላላት እየተጎተተች የተባለችውን የምታስተናግድ አትሆንም፣ አይደለችም። በጎውን በጎ፣ መልካሙን መልካም፣ መልካም ያይደለውን መልካም አይደለም ብላ ለማስተላለፍ የራሷ ሕግ አላት፣ የራሷ ስርዓት አላት፣ የራሷ መንገድ አላት። አለበለዚያ በነጻነት ላይ የሌለች የፈለገ የሚያዝዛት የፈለገ የሚያሽከረክራት ያልወደደ ደግሞ እንደወደደ ፍላጎቱን ምኞቱን እንድትፈጽምለት የሚጎትታት ቤተ ክርስቲያን ኑራም አታውቅም፣ ወደፊትም ልትኖር አይገባም። ቤተ ክርስቲያን በራሷ ነፃ መድረክ ላይ ቁማ ችግሩን ችግር ነው ብላ መናገር አለባት። እያደረገችም ነው። ይሄ አይመጥነኝም፣ እንዲህ አይነቱ የኔ ቃል አይደለም ብላ ታውጃለች። ግን በግልጽ መጠየቅ ያለበትን ጠይቃ መናገር ያለበትን እንዲናገር ፈቅዳ ሁሉን ነገር በአግባቡ ታደርጋለች እንጂ በኩርፊያ ባላስፈላጊ ብሂል እንዲህ ይህንን ካላደረግሽ በዓል ለማክበር አልችልም፣ ከእናንተ ጋር ግንኙነት የለንም እስከሚባል ድረስ የሚኖረው ነገር ከማንም ከምንም በፍጹም አይጠበቅም፣ ሊጠበቅም አይገባውም። እንደ መንግስት መንግስት የሁሉ ገዥ ነው። ሲያጠፋ አጠፋ ብሎ የመቅጣት ትክክለኛውን መንገድ ይዞ፣ ሲያለማ አለማ አለማ ብሎ ማሞገስም ሆነ መሾም መሸለም የተለመደ ጠባይ ነው። ቤተ ክርስቲያን ግን የራሷን ስራ ለራሷ መተው ነው።